ሰላም፣ ይህ ኢትዮጵያዊ ነኝ የተሰኘው የዩቲዩብ ፖለቲካ ትንታኔ የኔን እይታ የማቀርብበት የዩቲዩብ ቻናል ነው። ይህንን ቻናል like፣ subscribe እና share አድርጉ። ቻናሉ አዲስ ስለሆነ የ subscriber መጠን ወደ 50 አስጠግተን live እየገባን ሀሳባችንን በ live መግለጽ የምንችልበትን አጋጣሚ እንድናመቻች ጥሪ ማቅረብ እወዳለሁኝ። ከዛ በመቀጠል በዛሬው ቪዲዮ በቀደም ሜጀር ጀነራል ተሾመ ገመቹ በመከላከያ ሚኒስቴር የውጭ ግንኙነት ወታደራዊ ትብብር ዋና ዳይሬክተር ከፕራይም ሚዲያ ጋር በነበራቸው ቆይታ ላይ ስለ ቀይ ባህር ወይም ቀይ ባህር የኢትዮጵያ ስለመሆኑ ማሳያዎች ብለው በእነዚህ አራት ምክንያቶች ምክንያት ቀይ ባህር የኢትዮጵያ ነው ብለው ያሉበት ንግግር፣ ነገር ግን ከንግግራቸው እኔ አምስት ነጥቦች አውጥቻለሁ። እነሱን address ለማድረግ እሞክራለሁ። ከዛ በፊት ግን ቀይ ባህር ለመሰረት ምንድን ነው? ቀይ ባህር ለእኔ የኢትዮጵያ አንገት ነው። አሁን እኔ የተማርኩትኝ በሙሉዋ የኢትዮጵያ ካርታ ነው። እኔ የማውቀው ሙሉዋን የኢትዮጵያ ካርታ ነው። የማውቀው ሙሉዋን ኢትዮጵያ ነው። የዚህ የተቆረጠችው ኢትዮጵያ ትውልድ አይደለሁም። የዛ የሙሉዋ ኢትዮጵያ ትውልድ ነኝ። ስለዚህ ለቀይ ባህር የተለየ ስሜት አለኝ። ቀይ ባህርን እንደ ኢትዮጵያ አካል አድርጌ ነው feel የማደርገውና miss በማድረጋችን የሚሰማኝ ስሜት አለ። ይሄ ማለት የኤርትራ ሉዓላዊነት አልቀበልም ምናምን ምናምን ማለት አይደለም። በራሱ ብዙ የሆኑ ውስጡ ብዙ የፖለቲካ process ኦች ቢኖሩትም ቅሉ already ኤርትራ አገር ሆናለች። ነገር ግን ይህንን ነገር የአሁኑ ጠቅላይ ሚኒስትር ወይም prime minister ኣችን ዶክተር አብይ አህመድ ይህንን ሀሳብ ባነሱና ባንቀሳቀሱ ጊዜ እስከ ሙሉ ልዩነቴም ቢሆን በቀይ ባህር ጉዳይ ብሔራዊ ጥቅምን በተመለከተ የኢትዮጵያን ማንነት የሚመልስ፣ ለኢትዮጵያ ከመዘጋት ወይም ከዝግ ቤት ሊያወጣ የሚችል ባህር በር ማግኘት ጉዳይ ላይ ከጎናቸው መቆም አለብን ብዬ ብዙ ስሰራ ቆይቻለሁኝ። ስለዚህ ቀይ ባህር ለእኔ ማለት የኢትዮጵያ አንገት ማለት፣ የኢትዮጵያ አንገት ማለት ኢትዮጵያ የምትወጣበት የምትገባበት በሯ ማለት፣ በር የተዘጋበት ድመት መውጫ ለማግኘት እንደሚቧጥጥ ባገኘው መውጫ ሰብሮም ነክሶም ቆርጦም ፈልጦም ቧጦም እንደሚወጣ ያለ ባህር 27 ዓመት ሙሉ ያለ ባህር በር ኢትዮጵያ ላለፉት 30 ዓመታት ተዘግታ እየቧጠጠች እየቧጠጠች ወደብ ስትከራይ ይኖራለች። አሁን ግን ጊዜው ደርሶ ሊሆን ይችላል እና ይህንን ነገር እንደ ኢትዮጵያዊ በኢትዮጵያዊ ስሜት አይተን ሁላችንም ከዚህ ሀሳብ ጎን እንድንቆም፣ ከዚህ ሀሳብ ጎን መቆም ጠቅላይ ሚኒስትር አብይ አህመድ ማድነቅ፣ መውደድ፣ የእሳቸው ደጋፊ መሆን አይደለም። በዚህ ጉዳይ ግን የኢትዮጵያ ደጋፊ ኢትዮጵያን መውደድ ነውና በዚህ ጉዳይ እኔ የተለየ ስሜት ነው ያለኝ። ቀይ ባህር በምንም ተአምር ይሁን ወደ ኢትዮጵያ የሚመለስበት መንገድ ከተገኘና ወደ ነበረበት መመለስ ከቻለ ይህንን ሊያስመልስ ይችላል ተብሎ ከሚታሰበው አካል ጋር ሁሉ ከጎን ለመቆም ዝግጁ ነው። ይሄ ነው በቀይ ባህር ላይ ያለኝ አቋም። ወደ ሜጀር ጀነራሉ ንግግር ስንመለስ አምስት አራት ይላሉ፣ ነገር ግን አምስት ሀሳቦችን ያነሱት። የመጀመሪያው ምንድን ነው ይላሉ? ታሪካዊ ቁርኝት አለን፣ ትስስር አለን ይላሉ። ከ30 ዓመት በፊት እኮ እናንተ ቀይ ባህር እኮ የኢትዮጵያ አካል ነው፣ አሰብ እኮ የኢትዮጵያ አካል ነች። ራስ ገዝ ብትሆንም፣ ራሷን የቻለች ራስ ገዝ ብትሆንም ግን አሰብ የኢትዮጵያ አካል ነች። ኤርትራ የኢትዮጵያ አካል ነች። በብዙ በታሪክ እንደሚነሳው በፌዴሬሽንም ትዋሃድ በምንም ትዋሃድ አፄ ኃይለሥላሴ whatever ግን በቃ የኢትዮጵያ አካል ነው ነችም። ስለዚህ ከህዝቡ ጋር ህዝቡ ህዝብ ለህዝብ መሬቱ አይደለም፣ ህዝቡ የራሱ የሆነ የታሪክ ቁርኝት ትስስር አለው ይላሉ። በሁለተኛነት የሚያነሱት የዓለም አቀፍ ህግ ወይም distance factor የሚባለው የቀይ ባህር ከሚገኝበት በምን ያህል distance ነው ዛሬ landlocked ተብላ አንገቷ ተቆርጦ የምትገኘዋ ኢትዮጵያ የምትገኘው በምን ያህል distance ነው። ስለዚህ ከቀይ ባህር የምንገኝበት distance የቀይ ባህርን ባለቤትነት claim እንደምናደርግ ከታሪክ ቁርኝቱ ወይም ትስስሩ ባሻገር factor ነው ወይም ይሄ የሚደግፈን አጋዥ የሚሆንልን ሁለተኛው factor ነው ይላሉ። ሶስተኛው survival interest አለብን ወይም የህልውና ጉዳይ አለብን። በዚህ ሰዓት 130 ሚሊዮን በላይ የሆነ ህዝብ landlocked ሆኖ ሊኖር አይችልም። 130 ሚሊዮን ህዝብ የያዘ ሀገር ያለ ባህር በር ታስሮ ተቀፍድዶ ሁለት እጁን ወደኋላ መቀመጥ ስለማይችል ይሄ survival life and death ጉዳይ ሆኖብናል። ስለዚህ በዚህ ጉዳይ በዚህ ምክንያት የህልውናችን ጉዳይ በመሆኑ ምክንያት ወደፊት ገፍተን አምጥተን ቀይ ባህር ይገባናል የሚለውን ጥያቄ ልናነሳበት የቻልነው ሶስተኛ ምክንያት ነው ይላሉ። እንደ አራተኛ ምክንያት የሚያነሱት ከውሃ አካላቶች ላይ የሚነሳ threat አለብን ይላሉ። Even መሀል ከተማችንን አዲስ አበባችንን ሊያጠቃ የሚችል ከቀይ ባህር ውሃ ላይ ሊተኮስ የሚችል ሚሳይል ሊሆን ይችላል፣ whatever መሀል ከተሞቻችንን ሊመታ የሚችል የ security አደጋ፣ የ security ጉዳይ አለብን። ስለዚህ ይሄንን ጉዳይ ለመቀልበስ እኛ እዛ ቀይ ባህር ላይ መስፈራችን፣ መመለሳችን፣ ቀይ ባህር ወደብን claim ማድረጋችን ግዴታ ነው እንድንል ያደርገናል ይላሉ። አምስተኛውና ዋናው ነጥብ ግን ያኔ ቀይ ባህርን ወይም ኤርትራን የመገንጠል ጥያቄ ሲደግፉ ወይም ሲሰጡ ወይም ሲወሰን በሰዓቱ የነበረው የሽግግር መንግስት ነው። የሽግግር መንግስት ደግሞ በምንም አይነት ተአምር በየትኛውም የህግ ማዕቀፍ፣ ምንድን ነው የሚሉት? በየትኛውም የህግ ማዕቀፍ በህዝብ የተመረጠ መንግስት ስላልሆነ ይሄንን ውል የማስፈጸም፣ ወደብን ለሌላ ሀገር አሳልፎ የመስጠት mandate ና መብት የለውም ይላል። ስለዚህ ያኔ TPLF እና ሻዕቢያ በነበራቸው ቁርኝትና ትስስር የኢትዮጵያን ህዝብ ሳያማክሩ በሽግግር መንግስት፣ ይሄ mandate በሌለው በህዝብ ባልተመረጠ መንግስት፣ በሽግግር መንግስት አማካኝነት የአሰብን ወደብ ሰጥተዋል። ስለዚህ ይሄ mandate የለውም። ይሄንን ደግሞ አቶ አንዳርጋቸው ጽጌ በመጽሐፋቸውም ላይ አንስተውታል። በዛሬ 6 ዓመት አካባቢ የታተመው፣ ትላንትም ኤርሚያስ ሲያነሳው ነበረ። ከገጽ 300፣ ገጹን እርግጠኛ ለመሆን፣ ትላንት ኤርሚያስ ሲያነሳ ከገጽ 312 እስከ ገጽ 313 እንደዚህ ይላል አቶ አንዳርጋቸው ጽጌ መጽሐፍ ላይ፦ ወያኔ የኢትዮጵያን ህዝቦች ብሔራዊ ጥቅምና ክብር ወደ ጎን በመተው በለመደው መንገድ ከሻዕቢያ ጎን እንደተሸጎጠ በስልጣን ላይ መንደላቀቅን መረጠ። በዚህ ድርጊቱ የኢትዮጵያን ህዝቦች በሙሉ ያለ ባህር በር ያስቀረውንና ቆይቶም ሌሎች መዘዞችን ያስከተለውን የሻዕቢያን የግዛት ድንበር ተቀብሎ ለኤርትራ ነጻነት እውቅና ሰጠ። ወያኔ ድርጅታዊ አቋም የኢትዮጵያ መንግስትና ህዝቦች አቋም አድርጎ ምንም አይነት ህጋዊ ውክልና ሳይኖረው ነበር ይህንን ለማድረግ የበቃው ይላል። ይሄን ጽሁፍ፣ አሁን ያነበብኩላችሁን ጽሁፍ የጻፈው አቶ አንዳርጋቸው ጽጌ ነው። ስለዚህ ሜጀር ጀነራሉ የተናገሩት አቶ አንዳርጋቸው ጽጌ ከዛሬ 6-7 ዓመት በፊት በመጽሐፋቸው የጻፉት ነው። ስለዚህ የኤርትራ ጉዳይ፣ የዚህ የአሰብ ወደብ ጉዳይ በህጋዊነት በህግ ማዕቀፍ ተደግፎ ወደ ኢትዮጵያ ሊመለስ የሚችልበት የህግ ማዕቀፍ አለ ብለው ነው የሚያምኑት። ይህንንም እየሰራ እንደሆነ መንግስት ተናግረዋል። እንደ መከላከያ ሚኒስቴር የውጭ ግንኙነት ዳይሬክቶሬት ዳይሬክተርነታቸው ይህንን በብዙ እየተነጋገርን ነው ብለዋል። እኔ እንዲረዳቸው፣ ፈጣሪ እንዲረዳቸው ነው የምጸልየው። ስለዚህ እንኳን ደስ ያለን ኢትዮጵያውያን። በመልካም በዲፕሎማሲ፣ ሜጀር ጀነራሉም እንዳሉት እኛ ይሄንን ጉዳይ በዲፕሎማሲ ነው መፍታት የምንፈልገው ብለዋል። አንዳንድ ፕሮፓጋንዲስቶች እንደሚሉት በማንኛውም መንገድ ጦር እናዘምታለን፣ ከሰማይ ከምድር እናዘንባለን፣ አሰብን ካላገኘን እንጨርሳለን ህዝብን ብለዋል እንደሚሉት አይደለም። የሚናገሩት የመንግስት ሰዎች በዲፕሎማሲ ነው። ስለዚህ ሻዕቢያ ጋር ያላቸው የዲፕሎማሲ መንገድ ተስተካክሎና ተከባብሮ በሰጥቶ መቀበል የቀይ ባህር ወደብን ሀገሬ ኢትዮጵያ መልሳ የምታገኝበት ጊዜ ሩቅ እንደማይሆን አምናለሁ። ጀነራሉ የተናገሩት ነገር በአብዛኛው ይህንን ይመስላል። አምስት ነጥቦች ናቸው። አንደኛ ታሪካዊ ትስስር አለን። ሁለተኛ ከ distance አንጻር፣ ሶስተኛ የ survival ጉዳይ ነው። አራተኛ ከውሃ ላይ የሚነሳ threat አለብን፣ ስጋት አለብን። ሌላው ደግሞ እንደ አምስተኛ ነጥብ ደግሞ የሚያነሱትና ዋናው ደግሞ በሰዓቱ mandate ያልነበረው የሽግግር መንግስት ተብሎ የተቋቋመ በህዝብ ያልተመረጠ መንግስት ስለሆነ የአሰብ ወደብን አሳልፎ ለኤርትራ የሰጠው፣ በእነዚህ ምክንያቶች ምክንያት ኢትዮጵያ የአሰብን ወደብ claim የማድረግ መብት አላት ብለው ነው የሚሉት። በዚህም ደግሞ ወደፊት እየገፉበት እንደሆነ እየተናገሩ ነው። ድል ለኢትዮጵያ ህዝብ፣ ድል ለሀገሬ፣ ድል ለኛ። ቀይ ባህር ወደ ሀገሩ ይመለሳል። አመሰግናለሁ። ይህንን channel like፣ subscribe እና share አድርጉ።